ይህ የምታየው ቤተ ጊዮርጊስ ሲሆን ቤተ ጊዮርጊስ ደግሞ ማለት የኖህ የመርከቡ ምሳሌ ሲሆን ይሄ ደግሞ ቅዱስ ላሊበላ ውስጡ ቤተ መቅደሱ ሲሆን እዚህ ጋር እርግብ አለች። ይህቺ ርግብ ምንድናት ይባል ቅዱስ ላሊበላ ራሱ ሰርቷት ያንጠለጠላት ናት።
መጥምቁ ዮሐንስ ክርስቶስን ሲያጠምቀውና ከዮርዳኖስ ወንዝ ጀርባ ያለው ደግሞ የምታየው ከኋላ በኩል ያለው background ኡ ነው።
ወደታች የሚያሳየው ወደ መቃብር መውረዱን ነው ማለት ነው።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ ናዝራዊ ሰማያዊ።
ሰላም፣ እንኳን አብሮ አደረሰን። የበዓል ድባቡ በጣም ደስ የሚል ነው። ከበፊቱ የተለየ አይደለም። ወጣቶች በጣም ተሳትፈን ለከተራ ተዘጋጅተናል። እንደምታየው ነው። ከተራ ደስ ይላል። እኛ መስራት ያሰብነው ነገር የዮርዳኖስን ወንዝና የመጥምቁ ዮሐንስን ታሪክ ነው። መጥምቁ ዮሐንስ ክርስቶስን ሲያጠምቀውና ከዮርዳኖስ ወንዝ ጀርባ ያለው ደግሞ የምታየው ከኋላ በኩል ያለው background ኡ ነው። እሱን የሚመስል ነገር ለማምጣት ሞክረናል። እንግዲህ ከሞላ ጎደል ተሳክቷል ብለን እናምናለን። ሐውልት ቀረጻው የተወሰነ ጊዜ ወሰደ። ከዛ ውጭ ግን 10 ቀን። በዚህ ባለው ነገር ላይ በጣም ደስተኛ ነኝ። ይበል የሚያሰኝ ነገር ነው። ያለህን እምነታዊና ባህላዊ ነገሮች አውጥተህ ከማሳየት አንጻር ወጣቱ ደግሞ ለእምነቱ ቀርቦ ትልቅ ተሳትፎ የሚያደርግበት ገጠመኝ ነው። ብዙዎቻችን ለዓለማዊ ነገር እንጂ ለሃይማኖታዊ ነገር ቅርብ የሚያደርግ ገጠመኞች የራቁ ናቸውና እንዲህ አይነት ነገሮች ደግሞ የወጣቱን ለሃይማኖት ያለውን ቦታና ትብብር በደንብ የሚያሳይ ይበል የሚያሰኝ ነገር እንዳለ ተስፋ አደርጋለሁ። ማስተላለፍ ፈልገው መልእክት ለመላው ኢትዮጵያውያንና ለክርስትና እምነት ተከታዮች እንኳን ለጥምቀት በዓል በሰላም አደረሳችሁ። አመሰግናለሁ።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ ናዝራዊ።
እንኳን አብሮ አደረሰን። እሺ፣ ስሜ ሰዓሊ ካሳሁን በቀለ ይባላል። የምገኘው ደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን ዳግማዊት ደብረ ሊባኖስ ሲሆን የጎላ ቅዱስ ሚካኤልና የደብረ አሚን አቡነ ተክለ ሃይማኖት ታቦት የሚገናኙበት ላይ እንገኛለን። ይህ የምታዩት በተክለ ሃይማኖት አደባባይ ላይ ሲሆን ይህ አደባባይ ደግሞ ላይ የተለያዩ ድንቅ ስራዎች ይሰራል ማለት ነው። ይህ ደግሞ ድንቅ ስራዎች የሚሰሩት እዚህ ላይ እንደምታያቸው የተለያዩ ዲዛይኖችን እናሳርፋለን። አዎ፣ እኛ ጋር ብዙ ጊዜ የምንሰራው መጀመሪያ አመት ሲቀረው ነው ፕላኑ የሚወጣው። ያ ከወጣ በኋላ ለአባቶች እናስገመግማለን። ለምን የቤተ ክርስቲያን ትውፊቷን፣ ስርዓቷን፣ ቀኖኗና ዶግሟን በጠበቀ መልኩ ነው የምናቀርበው ማለት ነው። ይህ ደግሞ ከምንም አይነት ነገር ነፃ የሆነና ለሃይማኖታዊ ስርዓት የአደባባይ በዓል ነው። ጥምቀት ማለት የአደባባይ በዓል ስለሆነ አደባባይ ላይ ደግሞ የምናወጣው ነገር የቤተ ክርስቲያን ስርዓቷን የጠበቀ ስለሆነ ያንን ካስገመገምን በኋላ ስራውን ከአካባቢ ወጣቶች ተስፋ ተክለ ሃይማኖት የማህበራት ህብረትና የምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ሰንበት ትምህርት ቤቱ ጋር በመሆን ነው ይህንን የምንሰራው ማለት ነው። እኔም አንዱ የምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር የምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር አንዱ የወጣት ክፍል አባል ሲሆን እኔ የዚህ ድርሻዬ ፕላን የማውጣትና ፍጻሜውን የማሰራት ድርሻ ይሆናል ማለት ነው።
አንደኛ ሃይማኖታዊ ነገሩን በሰራ ቁጥር በረከት ያገኛል፣ መንግስተ ሰማያትን ያስወርሳል። ሁለት ወደ መንፈሳዊ ሕይወት ይመራል። ሶስተኛ ደግሞ ዋጋ የማግኛ ከዓለሙ ነገር ወጣ ያለ ነገርን ሆኖ የእግዚአብሔርን ነገር ለእግዚአብሔር የሚሰጠው መስዋዕትነት በምስጋናና በራሱ የሆነ ነገር ብናቀርበው ይህንን ልዩ የሆነ ነገር እናደርጋለን። ሌላው እዚህ ጋር የሚሰራው የኢትዮጵያ ታሪክን ነው። የኢትዮጵያ ታሪክ ደግሞ ትልቋ ቤተክርስቲያን ላይ አላት። ስለዚህ ያንን ቅዱስ ላሊበላ የሰራው ውቅር ቤተክርስቲያን አንዱን ቅዱስ ላሊበላን እዚህ ጋር አይታቸዋል። በስተጀርባ ቤተ ማርያም መጀመሪያ የሰራው አለ። ይህ በስተመጨረሻ 11ኛው ነው ማለት ነው። አንደኛው ቤተ ማርያም አለ፣ ቤተ መድኃኔዓለም አለ። ስለዚህ ይህንን በመስራት ላይ ስንገኝ ይህንን ከሰራነው በኋላ ህዝቡ እየመጣ የሚዳሰስ የሚታይ ድጋሚ ታሪኩን ነገር እንዲማርበት፣ በተጨማሪ ደግሞ ውስጡ ቅዱሳን ስዕላትን በታዳጊ ክፍላት በማዕከላዊና በወጣት በሆኑት ሰንበት ትምህርት ቤት ስልጠና ወስደው አውደ ርዕይ ያቀርባሉ፣ ስዕላቸውን ያሳያሉ። ያንን የሰሩትን ስራ ደግሞ እስከ ገበያ ድረስ ያደርሱታል ማለት ነው እዚያው አውደ ርዕይ ላይ።
አምላካችን ኢየሱስ ክርስቶስ
እሺ፣ ከተሰሩት ስራዎች እያንዳንዱን ነገር ዞር እያለን
ትሕትናውን የገለጸበት አሁን እኛ ደግሞ ታቦታቱን ይዘን
ይህ የምታየው ቤተ ጊዮርጊስ ሲሆን ቤተ ጊዮርጊስ ደግሞ ማለት የኖህ የመርከቡ ምሳሌ ሲሆን ከላይ የምናየው አንደኛው thickness 2 ሜትር ያክል የጣራ ውፍረት ሲሆን ሁለተኛው መስኮት ያለበት ነው። መስኮት ያለበትን ደግሞ ስናየው ምንድነው መስኮት ያለበት? የሰው ማረፊያ አድርጎት ነው። የኖህ ጥፋት ዘመን የተሰጠው ምልክት ለማስተማር ነው። ሶስተኛው የአዕዋፋት ማረፊያ ሲሆን አራተኛው ደግሞ የእንስሳት፣ እንስሳት ደግሞ ግዙፋን ስለሆኑ የዛም ማረፊያ አድርጎት፣ መስኮቶቹ ግን ድፍኖች ናቸው። ለምን መስኮቶቹ ድፍኖች ሆኑ ቢባል ውሃው የጥፋት ዘመን ሲመጣ ምን እንዳይል ነው ማለት ነው፣ ሞልቶ ወደ መርከቡ እንዳይገባ ከታች ያለውን መስኮት ድፍን አድርጎት ነው የሰራው። ይህ ገደል ደግሞ የምታዩት ቤዛ ኩሉ ዓለም ዮም ተወልደ ብለው በገና በዓል ጊዜ ምኖች ካህናት የሚወርቡበት ቅዱስ ላሊበላ ላይ ቤተ ክርስቲያኑን ከበውት ዮም ተወልደ ብለው የሚወርቡበት፣ ይህም ካህናት ነገ በጥምቀቱ በዓል ላይ ከበውት ዮም ተወልደ እያሉ ያመሰግኑበታል። ዮም ተጠምቀ እያሉም ያመሰግኑበታል። ስለዚህ ስለ ጥምቀቱም ይናገሩበታል፣ ስለ ደግሞ ስለ ልደቱም ይናገሩበታል ማለት ነው። ይህም ምሳሌ አድርገን የሰራ ነው ማለት ነው። ቅዱስ ላሊበላ ሲሰራው ጣራው ድፍን ነው። ከላይ ጀምሮ ነው ምኑን የሰራው ማለት ነው፣ እየቦረቦረ የሰራው። ስለዚህ የመስቀል ቅርጽ አድርጎ ነው ማለት ነው ቤተ ጊዮርጊስን የሰራው። ይሄ ደግሞ ቅዱስ ላሊበላ ውስጡ ቤተ መቅደሱ ሲሆን እዚህ ጋር እርግብ አለች። ይቺ ርግብ ምንድናት ይባል ቅዱስ ላሊበላ ራሱ ሰርቷት ያንጠለጠላት ናት። ይቺ የኖህ ጥፋት ዘመኑ ሲያልፍ ያበሰረችው እርግብን አድርጎ ነው ማለት ነው። እዚህ ጋር ደግሞ የምታያቸው ቅዱሳን ስዕላት በአባላት በሰንበት ትምህርት ቤቱ አባላት የተሰሩ ናቸው ማለት ነው። ይህንን ደግሞ ፕላኑ መጀመሪያ እንደዚህ ነው የሚወጣው አቀማመጡ ማለት ነው። ከወጣ በኋላ ነው ተገምግሞ ታይቶ እንዴት ይሰራ የሚለውን ከዛ በኋላ ነው ማለት ነው መሬት ላይ የምናሰርፍ። ይህ የምታዩት የቅዱስ ላሊበላ እየቦረቦረ ወደ ታች ስለሰራ ወደ ገደል መስራቱን መሰረቱ ከላይ መሆኑን የሚያሳይ ነው ማለት ነው። ይህ ደግሞ ወደ ላሊበላ የሚያስገባው ዋሻውን ነው ማለት ነው። እዚህ ጋር የምታዩት እንኳን ደህና መጣችሁ ብለው ደብረ አሚን አቡነ ተክለ ሃይማኖት ዳግማዊ ደብረ ሊባኖስ ቤተክርስቲያን ምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ኪነ ጥበባት ክፍል ይላል። የስነ ጥበብ የስነ ስዕል ንዑሳን ክፍሎች የሰሩት ነው። ይህ የምታዩት ቅድም እንዳልኳችሁ የህፃናትና ማዕከላዊ ክፍል ወጣት ክፍሏ አብረው ከየሰሩት ቅዱሳን ስዕላት ናቸው ማለት ነው። እዚህ ውስጥ የምናየው አውደ ርዕይ።
ወደዚህ ስንመጣ ቤተ መድኃኔዓለምን እናገኛለን። ይህ ቤተ መድኃኔዓለም ቅዱስ ላሊበላ ከሰራው አንዱ ቅዱስ ውቅር ቤተክርስቲያን ሲሆን ፍልፍል ድንጋይ ነው። ይሄ ደግሞ የመስመር ያለው የግንብ ምሳሌ ነው አይደል? ጣሊያን የተበላሸውን ያስተካከሉት የተወሰነ ምሰሶዎች አስተካክለዋል ቤተ መድኃኔዓለም ላይ። ስለዚህ ጣሊያኖች ያስተካከሉትን ውስኑን እዚህ ጋር ለማስመሰል አድርገን አሳርፈነዋል ማለት ነው። መስኮቶቹ የየራሳቸው ትርጉም ይኖራቸዋል። ወደዚህ ጋር ስንመጣ የቤተ ማርያም መግቢያ ሲሆን እዚህ ጋር ቤተ ማርያምን እናያለን። ይህ ሙሉ መስኮቶቹ ትርጓሜ ስላሉት በደንብ አድርጋችሁ ያዙት። ከላይ ስናይ ሶስት መስኮቶች እናያለን። መስኮቶቹ የአብ፣ የወልድ፣ የመንፈስ ቅዱስ ምሳሌ ሲሆን ሁለተኛው መስኮት የወልድ ምሳሌ ነው። ሶስተኛው መስኮት የመወለዱን የእመቤታችን ምሳሌ ነው። አራተኛው የስቅለቱ ምሳሌ ነው። ታዲያ በግራና በቀኝ ያሉት መስኮቶች ደግሞ ይህ በቀኝ የምናየው መስኮት እና ይህ በግራ የምናየው መስኮት ትርጉማቸው በክርስቶስ በቀኝና በግራ የተሰቀሉት የጥጦስና የዳክረስ ምሳሌ ሲሆን በቀኝ የተሰቀለው ወደ ላይ የሚያሳየው መስኮቱ ላይ ቀስቱ ወደ ገነት መግባቱ ሲሆን በግራ ያለው ደግሞ ወደ ታች የሚያሳየው ወደ መቃብር መውረዱን ነው ማለት ነው። ስለዚህ ይህ እውነታዊ የሆነውን በቅዱስ ላሊበላ ከሰራው ውቅር ቤተክርስቲያን ውስኑን አስቀምጠን ከ11ዱ ሶስቱን አድርገን ለሕዝበ ምዕመኑ፣ ለሕዝበ ክርስቲያኑ፣ ለኦርቶዶክስ እምነት ተከታዩ፣ ለዓለም ሕዝብ በሙላ ወንጌልን ለመስበክ እውነታን ለማሳየት የተሰራ ስራ ስለሆነ ይህንን ይመስላል። በደብረ አሚን አቡነ ተክለ ሃይማኖት ዳግማዊት ደብረ ሊባኖስ በምክሐ ደናግል ወጣቶች መንፈሳዊ ማህበርና በተስፋ ተክለ ሃይማኖት የወጣቶች ህብረት ከህፃናት እስከ አዋቂ ያለው ህዝበ ክርስቲያን በሙላ የተሳተፈበት ከሊቅ እስከ ደቂቅ የተሳተፈበት ይህንን ድንቅ ስራ የሰራ እግዚአብሔር የተመሰገነ ይሁን። እናመሰግናለን። በስተመጨረሻ ማስተላለፍ የምፈልገው እንኳን አደረሳችሁ ነው። በዓሉ የሰላም፣ የፍቅር፣ የአንድነት ይሁንልን። እንኳን አደረሳችሁ የምለው የመጀመሪያው በደብረ አሚን አቡነ ተክለ ሃይማኖት ያሉ አጥቢያ በሙላ የተክለ ሃይማኖት ወዳጆች፣ በዓለም ያሉ በሙላ የተክለ ሃይማኖት ወዳጆች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል አደረሰን አደረሳችሁ እላለሁ። በመቀጠል ደግሞ ለቤተሰቦቼ እንኳን ለጥምቀት በዓል አደረሰን አደረሳችሁ እላለሁ። በሀገርም ውስጥ በውጭም ያላችሁ እህቶቼም ወንድሞቼም እንኳን አደረሳችሁ እላለሁ። ድጋሚ ደግሞ ለመላው ሕዝብ፣ ለዓለም ሕዝብ በሙላ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል አደረሰን አደረሳችሁ እላለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አመሰግናለሁ።
እንደዚህ አይነት ፈጣሪን ማክበር
እዚህ ዘር የለ፣ ቀለም የለ፣ ምን የለ፣ ሰውነት ብቻ ይኸው አሁን ሁሉም ተቀላቅሏል። ኢትዮጵያችን።
ተናገር።